ጤና ይስጥልን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። አብራችሁን ሁኑ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ከኃላፊነታቸው ለመነሳት ለምክር ቤቱ ጥያቄ ማቅረባቸውን ገለጹ። ጉዳዩን አስመልክተውም ለኢቢሲ መግለጫ ሰጥተዋል። እሱን እንከታተል።
በተለይ በዚህ ባለፉት 2 ቀናት በተለያዩ የማህበራዊ ድረገጾች እና አንዳንድ ሚዲያም የመልቀቂያ ጥያቄ ስለመጠየቅ የሚመለከቱ ዜናዎች ሲወጡ ተስተውለዋል። ይህንኑ በሚመለከት እስካሁን ያለውን ሁኔታ በአጭሩ መግለጽ ስላስፈለገ ነው። የሕዝብ ተወካዮች ምክር ቤት እንደ አባል ሆኜ ተመርጬ ያለው የሕዝብ ተወካዮች ምክር ቤት አፈ ጉባኤ በመሆንም እያገለገልኩና ሳገለግል ቆይቻለሁ። አሁን በደረስኩበት ደረጃ እንደ ሕዝብ በዚህ ኃላፊነት ለመቀጠል የማያስችሉን ምክንያቶች በመኖራቸውና ፍላጎቱም ስላሌለኝ ለመልቀቅ ድርጅቴንና የሕዝብ ተወካዮች ምክር ቤትን ጠይቄያለሁ። ድርጅቴና የሕዝብ ተወካዮች ምክር ቤት ሁኔታውን አይተው ሕጋዊ መስመሩን ተከትሎ ጥያቄ ተገቢው ምላሽ ያገኛል። ጥያቄ ተገቢው ምላሽ ሲያገኝ የምክር ቤት አፈ ጉባኤነቴን ለመልቀቅ የፈለኩባቸው ምክንያቶች በዝርዝር ለሕዝብ አስረዳለሁ። እስከዛ ጊዜ ድረስ ግን እንደ ማንኛውም የሕዝብ ኃላፊነት የምክር ቤት ስራዬን እቀጥላለሁ። በአጭር ጊዜ ምላሽ አግኝቼ ጥያቄ የተሳካ ይሆናል ብዬ አምናለሁ። ጥያቄ ከሕዝብ ተወካዮች ምክር ቤት አፈ ጉባኤነት የመልቀቅ ቢሆንም የመረጠኝን እና ያስመረጠኝን የመረጠኝን ሕዝብና ያስመረጠኝን ድርጅት ስለማከብር በሕዝብ ተወካዮች ምክር ቤት አባልነት እቀጥላለሁ። ከዛ ውጪም ለሕዝብ ይጠቅማል በሚላቸው ስራዎች ባለኝ ጊዜ ተሰማርቼ የማገለግል ይሆናል። ይሄው እንዲታወቅ፣ ከዚህ ውጭ ያለው ነገር ወደፊት ጥያቄዎቹ ምላሽ ሲያገኙ በዝርዝር የሚቀርቡ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።
ከዚሁ ጋር በተያያዘ ዜና አፈ ጉባኤ አባዱላ ገመዳ ከኃላፊነታቸው ለመልቀቅ ያቀረቡት የመልቀቂያ ጥያቄ በመንግስት እንደሚታወቅ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ ለኢቢሲ በስልክ ገልጸዋል። እንደሚከተለው ይቀርባል።
የተከበሩ አቶ አባዱላ ገመዳ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ በግልጽ ባስገቡት የስራ መልቀቂያ ደብዳቤ ከአሁን በኋላ አሁን ባሉበት የስራ ኃላፊነት መቀጠል እንደማይፈልጉ ለድርጅታቸው ለኦህዴድ ጽሕፈት ቤት እንዲሁም ደግሞ ለክቡር ጠቅላይ ሚኒስትር የስራ መልቀቂያ ደብዳቤ ማስገባታቸው ትክክል ነው። ይሄ ግን አሁን የስራ መልቀቂያ ደብዳቤ ያስገቡ እንጂ አሁን በስራ ላይ ናቸው። በድርጅቱ አሰራር መሰረት ታይቶ ሲፈቀድ የሚለቁ ይሆናል ማለት ነው።
አምስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሶስተኛ ዓመት የስራ ዘመን የጋራ መክፈቻ ጉባኤ ነገ ሰኞ መስከረም 29 ቀን 2010 ዓ.ም ከቀኑ 8 ሰዓት ጀምሮ ይካሄዳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም የጉባኤውን ሂደት በምልክት ቋንቋ ጨምሮ በቀጥታ ስርጭት የሚያስተላልፍ መሆኑን ከወዲሁ ለመግለጽ ይወዳል። የሕዝብ ኃላፊነትና ተጠያቂነት ያለበት ሚዲያና ኮሚኒኬሽን ግጭትን ማስቆም እንጂ ማባባስ እንደሌለበት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች የተፈጠረው ወቅታዊ ግጭት በአሁኑ ጊዜ መንግስት ከፌዴራል ጸጥታ አካላት ጋር በመሆን በወሰደው እርምጃ በቁጥጥር ስር የዋለ ሲሆን ዘላቂ ሰላም ለማስፈን ተፈናቃዮችን ለመደገፍና ለማቋቋም የተጀመረው ጥረትም ተጠናክሮ የሚቀጥል መሆኑን ጽሕፈት ቤቱ አስታውቋል። ክቡራን ተመልካቾቻችን ጽሕፈት ቤቱ የላከውን ሙሉ መግለጫ ከዜናው በኋላ ይቀርባል። ወቅቱ የሚጠይቀውን የመሪነት ቁመና በማሟላት ህዝቡን ተጠቃሚ የሚያደርጉ ልማቶችን አጠናክሮ እንደሚያስቀጥል የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን አስታወቀ። የንቅናቄው 25ኛ የምስረታ ዓመት በዓልም በአዲስ አበባ ተከብሯል። ይመራደም ስነ ስርዓቱን ተከታትሎታል።
በስምጥ ሸለቆ ታጋዮች መሰረቱ የተጣለው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን የተመሰረተበትን 25ኛ ዓመት የብር ኢዮቤልዩ በዓል በአዲስ አበባ የሚገኙ የንቅናቄው አባላትና ደጋፊዎች አክብረውታል። የደቡብ ክልል 56 ብሔሮች ብሔረሰቦችና ሕዝቦች የሚኖሩበት በመሆኑ ሕዝቦቹ በራሳቸው ቋንቋ እንዲማሩ፣ ባህልና ታሪካቸውን እንዲያሳድጉና እንዲጠቀሙ በማድረግ በክልሉ ባለፉት 25 ዓመታት በማህበራዊ፣ በኢኮኖሚያዊና ፖለቲካዊ ዘርፎች ለውጥ መመዝገቡን ተመላክቷል። ደኢህዴን በቀጣይ ወቅቱ የሚጠይቀውን የመሪነት ቁመና በማሟላት ሕዝቡን ተጠቃሚ የሚያደርጉ ልማቶችን አጠናክሮ እንደሚያስቀጥል የደኢህዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ተናግረዋል።
ህብረ ብሔራዊ አንድነታችን ወደ ላቀ ደረጃ የደረሰበትና የዳበረ መካከለኛ ገቢ ላይ ለመድረስ የሚደረገው ትግል በስኬት የተሞላና ህብረተሰባችን ተጠቃሚነት የሚያጎለብት እንዲሆን ትኩረት በመስጠት ድርጅታዊ ተልዕኳችንን እንዲሳካ በትጋት መረባረብ ይጠበቅብናል። ለዚህም ደግሞ ጠንካራ ልማታዊና ዲሞክራሲያዊ አመራር መስጠት የሚችል የህዳሴ አመራር መገንባት፣ የፖለቲካል ኢኮኖሚውን ልማታዊ የማድረግ፣ የህዝቡን አቅሞች አሟጦ የመጠቀምና የበለጸገ ህብረተሰብ የመፍጠር ተልዕኳችን ለማሳካት በዚህ አጋጣሚ የትግል መነሳሳት መፍጠርና ማሳደግ ይጠበቅብናል።
የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ በከተማው የተጀመሩ ልማቶችን በማስቀጠል ለተሻለ እድገት መነሳሳት ይገባል ብለዋል።
በከተማችን አዲስ አበባም ደኢህዴን ከሌሎች እህት ድርጅቶች ጋር እየሰጠ ባለው የጋራ አመራር የከተማዋን ህዳሴ በሁለንተናዊ መልኩ ለማረጋገጥ ርብርብ እየተደረገ ሲሆን፣ በዚህም በፖለቲካ፣ በኢኮኖሚና ማህበራዊ መስኮች የነዋሪውን ተጠቃሚነት በተግባር ያረጋገጡ ፈርጀ ብዙ ድሎች ተመዝግበዋል።
የንቅናቄው አባላትና ደጋፊዎች በበኩላቸው ደኢህዴን የጀመራቸውን የልማት እንቅስቃሴዎች ለማስቀጠል የበኩላቸውን እንደሚወጡ ገልጸዋል።
አገራችን እያሰበች ያለችውን የመካከለኛ ሀገሮች ተርታ የመሰለፍ ሚና ለማሳካት ድርሻቸውን እንዲወጡ ሁለንተና የሆነ መደጋገፍ ለማድረግና ግንባታ ለመስጠት ድርሻችን እንወጣለን።
ደኢህዴን ኢህአዴግ ያው ከሌሎች እህት ድርጅቶች ጋር በጋራ በመሆን አጠቃላይ ለሴቶች ጥቅም፣ አገር አቀፍ ለወጣቶች እንደዚሁም ለተለያየ ጥቅሞች እየሰራ ያለ ድርጅት ነው። ከዚህ አኳያ የሴቶች ጥቅምን ከማረጋገጥ አኳያ የተጨቁና የኖረችውን ቤት ውስጥ የቀረችዋን ሴት ወደ ውጭ እንድትወጣ በማድረግ ኢኮኖሚያዊ፣ ማህበራዊ ተጠቃሚነቷ እንዲረጋገጥ ከማድረግ አኳያ ሰፊ ስራ የሰራ ድርጅት ነው።
በሌላ በኩል የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ድርጅቱ በተመሰረተበት በትግራይ ክልል ሰሜን ምዕራብ ዞን ታህታይ ቆራሮ ወረዳ በ12 ሚሊዮን ብር የአንደኛ ደረጃ ትምህርት ቤት ሰርቶ አስመረቀ። ድርጅቱ ትምህርት ቤቱን የገነባው ደግሞ የትግራይ ሕዝብ ለስምጥ ሸለቆ ታጋዮች ማህበር ላደረገው ድጋፍ መታሰቢያ ነው። ብሩክ ተስፋዬ ዝርዝር አለው።
የደርግ ስርዓትን ለመጣል በተደረገው ጥረት የስምጥ ሸለቆ ታጋዮች ማህበር በሚል ስያሜ አብዮታዊ ዴሞክራሲያዊ አደረጃጀት በሰሜን ምዕራብ ትግራይ ዞን ታህታይ ቆራሮ ወረዳ ነበር የተመሰረተው። በወቅቱ ህዝቡ ታጋዮችን በመደገፍ ላደረገው አስተዋጽኦ የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ደኢህዴን 25ኛ የብር ኢዮቤልዩ በዓሉን ምክንያት በማድረግ በወረዳው 12 ሚሊዮን ብር የፈጀ የአንደኛ ደረጃ ትምህርት ቤትን ገንብቶ አበርክቷል። የደኢህዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ተስፋዬ በልጅጌ በመርሃ ግብሩ ትምህርት ቤቱ የሁለቱ ክልሎች የትስስር ምልክት መሆኑን ገልጸዋል።
ትምህርት ቤቱ የትግራይ ህዝብ የደቡብ ወገኖቹን ያነ በችግር ጊዜ በጉያው ስር አቅፎ ያታገለ ስለመሆኑ ቋሚ ምስክር ከመሆኑም ባሻገር የአንድነት፣ አብሮነት፣ መቻቻልና የጋራ መበልጸግ ተምሳሌት ተደርጎ የሚወሰድ ነው።
የትግራይ ሰሜን ምዕራብ ዞን አስተዳዳሪ አቶ ገብረስላሴ ታረቀ ድርጅቶቹ አሁንም ለሀገሪቱ እድገት በመተባበር እንደሚሰሩ ተናግረዋል።
ዛሬ 25ኛው የደኢህዴን ምስረታ በዓል በዚህ ስፍራ ስናክብር ሳይማር ተታግሎ ያታገለን ህዝብ የደኢህዴን መስራች ታጋዮች መታሰቢያ በደኢህዴንና በክልሉ ህዝብ የተሰራ ትምህርት ቤት ስናስመርቅ እንደ ዞን ህዝብና አመራር ከፍተኛ ደስታ ይሰማናል። እንደ ትናንትናው እጅ ለእጅ ተያይዘን በተባበረ ክንዳችን ልማታዊ መስመራችን በማስቀጠል የኢትዮጵያ ህዳሴ እናበስራለን።
የስምጥ ሸለቆ ታጋዮች ማህበር የተመሰረተበት አካባቢ ነዋሪዎች የትምህርት ቤቱ መገንባት ልጆቻቸው በአቅራቢያቸው ትምህርት እንዲያገኙ የሚረዳ ከመሆኑም ባሻገር የሕዝቦቹ የአብሮነት ማሳያ መሆኑን የተናገሩት።
ኣብ ዝሓለፈ ምናልባሽ ብጣዕሚ ካብዚ መንገዲ 4።
ከዚህ በፊት ልጆቻችን 4ና 5 ሰዓት ተጉዘው ይማሩ ነበር። አሁን በትግል ወዳጆቻችን በደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ የነበረንን የአብሮነት ትግል መነሻ በማድረግ ትምህርት ቤት ስለተገነባልን ደስታችን ወሰን የለውም። ልጆቻችን በአቅራቢያቸው እንዲማሩ ስላደረጉልንም ላመሰግናቸው እወዳለሁ።
ኣብዚስ ትካል ክንገብረሉ ኢና፣ ኣሓትናን ደቅናን ዝተፋረይሉ ኣብዚ።
እዚህ አካባቢ ልጆቻችንና ወንድሞቻችን በታገሉበት ይህንን እንገነባላችኋለን ብለው ቃል ገብተው ሰርተው ስላስረከቡን ደስታችን ጥልቅ ነው። ይህን መሰል የህዝብ ለህዝብ ግንኙነትና ትብብራችን እንዲቀጥል እፈልጋለሁ።
ለኢቢሲ ዘገባ ብሩክ ተስፋዬ ነኝ፣ ታህታይ ቆራሮ።
በተያያዘ ዜና የደኢህዴን አመራርና አባላት በብዙ መስዋዕትነት በተገኘው ድል የሕዝብን እርካታ ለማረጋገጥ የተጀመረውን ጥረት አጠናክረው መቀጠል እንዳለባቸው የደኢህዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ ተስፋዬ በልጅጌ አሳሰቡ። አቶ ተስፋዬ ይህንን ያሉት ደግሞ የድርጅቱን 25ኛ ዓመት የብር ኢዮቤልዩ በዓል የስምጥ ሸለቆ ታጋዮች ማህበር በተመሰረተበት ዋሻ ጉብኝት ባደረጉበት ወቅት ነው። የማህበሩ መስራቾች በበኩላቸው የትግራይ ሕዝብ በወቅቱ ያደረገው ድጋፍ ህዝባዊነቱን የሚያሳይ እንደነበርም ተናግረዋል። ብሩክ ተስፋዬ ተከታትሎታል።
ይህ ስፍራ ለአሁኑ የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ጥንስስ የሆነው የስምጥ ሸለቆ ታጋዮች ማህበር የተመሰረተበት ነው። መገኛው ደግሞ በትግራይ ክልል ሰሜን ምዕራብ ዞን ታህታይ ቆራሮ ወረዳ ይባላል። ደኢህዴን 25ኛ የብር ኢዮቤልዩ በዓሉን ምክንያት በማድረግ የስምጥ ሸለቆ ታጋዮች ማህበር የተመሰረተባትን ሽሉም ባዕቲ የተሰኘችውን ዋሻ ጎብኝቷል። የደኢህዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ ተስፋዬ በልጅጌ የትግራይ ሕዝብ የስምጥ ሸለቆ ታጋዮችን በመደገፍ ደኢህዴን አሁን ለደረሰበት ደረጃ እንዲደርስ የነበረው ሚና እውቅና ሊሰጠው የሚገባ መሆኑን ጠቁመዋል።
ከደቡብ አብራክ የወጡ ታጋዮች እዚህ ቦታ ላይ መጥተው ታህሳስ 7 1983 የመሸጋገሪያ ማህበር እዚህ አካባቢ ሲመሰርቱ ዋናቸው ደጀን በትግራይ ህዝብ እቅፍ ውስጥ ተወልዶ በትግራይ ህዝብ እቅፍ ውስጥ ያደጉ እናም ለዛሬው ስኬት ጥንስስ የሆነ ይዞ የተመለሱ ታጋዮች ያሉበት ነውና ለትግራይ ህዝብ ያለንን አክብሮት በዚሁ አጋጣሚ ልገልጽ ይፈቀድልኝ። ስለዚህ ትግሉ ያኔ ተጀምሮ አሁን ደኢህዴን የሚሊዮኖች ድርጅት ሆኖ የክልሉን ብቻ ሳይሆን በሀገር ደረጃ አስተዋጽኦ እያበረከተ ያለ ደረጃ ደርሷል። ይህንን አጠናክረን እንቀጥላለን።
ያነጋገርናቸው የስምጥ ሸለቆ ታጋዮች ማህበር አባላት ለድሉ በወቅቱ የትግራይ ሕዝብ ድጋፍ እየጎላ መሆኑን ነው ያወሱት።
እኔ እውነት ነው ምላችሁ፣ እውነት ነው ምላችሁ፣ ይሄ ሁሉ የቦምብ ናዳ ሲወርድ፣ ይሄ ሁሉ የጦርነት መዓት ሲወርድ የትግራይ ህዝብ እጅግ በጣም አቅፎን ደግፎን፣ መንገድ ብንሳሳት፣ ውሃ ቢጠማን፣ ጎርፍ ቢሞላ ይሄን ሁሉ እያደረገ ታቅፎ እዚህ አሁን ለምሳሌ እኔ ደቡብ መሆኔን የትግራይ ህዝብ ያውቃል። እዛን ጊዜ ደጉ መቶ በርታ ነው ምሉ እያሉ ያበረታቱ እኛን ብዙ ያደራጁንና ብዙ ለዚህ ያበቁን የትግራይ ህዝብ።
የኛ መደራጀት የኛ መታገል የደርግን እድሜ እንደሚያሳጥረው ያውቃል ህዝብ። ስለዚህ በሌለው አቅሙ እኛ እንድንደራጅ፣ እንድንጠነክር፣ ኃይል ሆነን እንድንወጣ፣ አቅም እንድንሆን ያደረገበት ሁኔታ ነው። ስለዚህ የህዝብ ለህዝብ ትስስር፣ የህዝብ ለህዝብ አብሮነት ማንም ሊበጥሰው የሚችል አይደለም። ማንም ያን ያደረጋችሁልን ነገር በልቦናችን አላችሁ የሚል መልእክት ለማስተላለፍ
እስከ መጨረሻ ደርግን ደምስሰን ደቡብ ኢትዮጵያን ገብተን ለማደራጀት አቅም እንዲሆነን ኃይል የሰጠን የትግራይ ህዝብ ዛሬ ሲያስታውሰው በነባር ታጋዮቹ ስም እጅግ አርጌ ማመስገን እወዳለሁ።
የደኢህዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ ተስፋዬ በልጅጌ በብዙ መስዋዕትነት በተገኘው ድል የሕዝብ እርካታን ለማረጋገጥ የተጀመረው ጥረት መጠናከር እንደሚገባው አብራርተዋል።
ያኔ የነበሩ ታጋዮች ህይወታቸውን ሰጥተዋል። ያኔ የነበሩ ታጋዮች ደማቸውን አጥንታቸውን ገብረዋል። አሁን ያለው የድርጅታችን ታጋዮች ደግሞ ህዝብን ለማርካት ቀንና ማታ መስራት አለባቸው። ያኔ የነበረውን ትግል ስምራ የነበረውም ህዝብ ነው። አሁንም እየደገፈ ያለው ህዝብ ነው። የመስመሩ ሁሌም የሚቀጥለው በህዝቡ ተሳትፎ ነው። ስለዚህ ህዝቡን ለማርካት የጀመርነውን የጥልቅ ተሃድሶ እንቅስቃሴ የበለጠ አጠናክረን መቀጠል አለበት። ህብረተሰቡም ደግሞ የጀመራቸውን የልማት የመልካም አስተዳደር ስራዎች ዙሪያ ላይ የጀመራቸውን ተሳትፎ የበለጠ አጠናክሮ መቀጠል አለባቸው።
ለኢቢሲ ለተጠናቀረው ዘገባ ብሩክ ተስፋዬ ነኝ፣ ሽሬ እንዳስላሴ።
የሰዓቱ ዜና እንደቀጠለ ነው። የእሬቻ በዓል የኦሮሞ ሕዝብ መገለጫ በመሆኑ ሁሉም ሊንከባከበው እንደሚገባ የኦሮሞ አባ ገዳዎች ገለጹ። የመልካ አቴቴ እሬቻ በዓልም በቡራዩ ተከብሯል። መለስ አምዴ ተከታትሎታል።
የኦሮሞ ሕዝብ ከጥንት ጀምሮ መስከረም አጋማሽ የኢሬቻ ወይንም የምስጋና በዓልን ያከብራል። አባገዳዎችን ጨምሮ የበዓሉ ታዳሚዎችም የልምላሜ ምልክት የሆነውን አበባና ቀጤማ በመያዝ ከጨለማው ክረምት ወደ ብርሃን ያወጣህን አምላክ ምስጋና ይገባሃል እያሉ ያመሰግናሉ። የመልካ አቴቴ የኢሬቻ በዓልም በቡራዩ ከተማ ለ10ኛ ጊዜ በርካታ ሕዝብ በታደመበት ተከብሯል።
Waliigaltee Oromoodhaa kenni. Oromoo walaa jaalatu. Oromoon daar dimbarii irratti walaa jaalatu. Keessatti walaa jaalatu. Tokkummaa keenya nu haa ibsu. Annutti malu nurraa haa balleessu.
በበዓሉ ስነ ስርዓት ላይ የተገኙት አባገዳዎችም ኢሬቻ የኦሮሞ ሕዝብ መገለጫ በዓል በመሆኑ ህብረተሰቡ ስርዓቱን በመንከባከብ ለቀጣዩ ትውልድ ሊያስተላልፍ ይገባል ብለዋል።
Oromoon of danda'e, Oromoon of kabajee።
ዛሬ የኦሮሞ ሕዝብ ተከባብሮ ራሱን ችሎ ባህሉን እያከበረ ነው። በዚህ በዓል የታደመው ሕዝብና አባገዳዎቹን እያከበረ መሆኑም የሚያስደስት ነው። በተለይ ወጣቶቹ በሆራ ሀርሰዲ የኢሬቻ በዓል ላይ ያሳየውን የሰላም ማስከበር ተግባርም እዚህም አሳይቶናል። ይህን ተግባር ተጠናክሮ በማስቀጠል ለመጪው ትውልድ ማውረስ የሁላችንም ስራ ነው።
Ayyaanni har'a kabajne baay'ee bareedduudha.
ዛሬ ያከበርነው የኢሬቻ በዓል በጣም ጥሩና ደስ የሚል ነው። ህብረተሰቡም ደስ በሚል መልኩ በዓሉን እያከበረ ይገኛል። ከቢሾፍቱ ሆራ ሀርሰዴ ኢሬቻ ጀምሮ ዝግጅት አድርገን እያከበርን ነው። ይህ ደግሞ በባህላችን እንድንኮራ አስችሎናል። ለወደፊቱም ተጠናክሮ ይቀጥላል።
የበዓሉ ታዳሚዎች በበኩላቸው ኢሬቻ የሁሉንም ብሔር ብሔረሰቦችና ሕዝቦች አንድነት የሚያጠናክር በመሆኑ ባህሉን የበለጠ ማጠናከር ያስፈልጋል ነው ያሉት።
Nuti ganama hanga sa'aatii 12 kaanee mana keenya.
እኛ ከማለዳው 12 ሰዓት ጀምሮ እዚህ መጥተን ከአባ ገዳዎችና ከአባ ቦኮዎች ጋር በመልካ አቴቴ የኢሬቻ በዓልን አክብረናል። ይህ የኛ ስርዓት መገለጫ በመሆኑ ጠብቀነውና ተንከባክበነው ለልጆቻችን እናወርሳለን።
Ayyaanni Irreessaa kun irree uummata kanaati.
የኢሬቻ በዓል የህብረተሰቡ መገለጫ ነው። ስለዚህ ህብረተሰቡ በሃይማኖት፣ በብሔርና በፖለቲካ ባለመለያየት የራሱን ባህል፣ ቋንቋና ታሪክ የሚያከብር ነው። ይህ ደግሞ የኦሮሞን ህዝብ ብቻ ሳይሆን የሁሉንም ብሔሮች አንድነት የሚያጠናክር ነው።
Guyyaa har'aa carraa kana argadhee dhufee bakka kanatti irreecha kana irreeffachuu koofi.
ዛሬ የኢሬቻ ባህልን ለማክበር እዚህ በመገኘቴ ትልቅ ደስታ ተሰምቶኛል። ምክንያቱም የበዓሉን አከባበር ከጧት ጀምሮ ስታደምበት ነበር። ኢሬቻ የኦሮሞ ሕዝብ በዓል ይሁን እንጂ ማንኛውም ሰው ይሳተፍበታል። ምክንያቱም በዓሉን ለማክበር የሚያስፈልገው ነገር መጥቶ መሳተፍ ብቻ ነው።
በኢትዮጵያ አነስተኛ ቁጥር ያላቸው ሕዝቦችን መብት ይበልጥ ለማረጋገጥ ሕገ መንግስታዊ ተቋማት ሊጠናከሩ እንደሚገባ አንድ ጥናት አመለከተ። የፌዴሬሽን ምክር ቤት ከየክልሎቹ አፈ ጉባኤዎችና ከተለያዩ አካላት ጋር ሀገር አቀፍ አውደ ጥናት አካሂዷል። ይመራደም ዝርዝሩን አዘጋጅቷል።
በፌዴሬሽን ምክር ቤትና በፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር የተዘጋጀ ሀገር አቀፍ አውደ ጥናት የክልል አፈ ጉባኤዎች፣ የፍትህ አካላት፣ የዩኒቨርሲቲ ምሁራንና ከተለያዩ የመንግስት ተቋማት የተውጣጡ አካላት በተገኙበት ቀርቦ ውይይት ተካሂዶበታል። አውደ ጥናቱ በኢትዮጵያ አነስተኛ ቁጥር ያላቸው ህዝቦች መብት አያያዝ በተመለከተ የተጠና ነው። ጥናቱም በሀገሪቱ አነስተኛ ቁጥር ያላቸው ህዝቦች መብት ይበልጥ እንዲጠበቅ ህገ መንግስቱን መሰረት በማድረግ ቢካተቱ ያላቸውን ጉዳዮች አስቀምጧል።
አንደኛ በህገ መንግስቱ ውስጥ ጠቅላላ ስለሆነ በ39 ላይ ያለው more ዝርዝር ቢሆን የበለጠ ይረዳ ነበረ። ግን ጠቅላላ ድንጋጌ ስለሆነ ይሄ በክልል ደረጃ በሚመነዘርበት ጊዜ fully በዝርዝር የተካተተ ስላልሆነ ይሄ I think አንድ ሊታይ የሚችል ነገር ነው የሚመስለኝ።
ተሳታፊዎቹም ጥያቄና አስተያየታቸውን አንስተዋል።
Minority rights ውስጥ self administration ጎልቶ ሲወጣ በተለይ በኩታ ገጠምነትና በአመዛኙ በቁጥር በርከት ያለ ተመሳሳይ ባህል የሚጋራና ተመሳሳይ የመግባቢያ ቋንቋ ያለው ህዝብ ራሱን ችሎ ለመተዳደር ይመቸው ይሆናል። ከዛ ባለፈ ደግሞ እንደ ሀገር effective participation ይኖረዋል።
በክልል ደረጃ፣ በቀበሌ ደረጃ ወዘተ በ local government ም ላይ ጭምር ያሉ እንትኖች accommodate ለማድረግ ህገ መንግስቱ ራሱ የፈጠራቸው ናቸው። ህገ መንግስቱ diversity ን accommodate አድርጓል። ነገር ግን የፈጠራቸውን ህገ መንግስት ራሱ የማክበር እና ዴሞክራቲክ የመሆን እንትን ላይ ትንሽ gap ኦች ያሉ ይመስለኛል።
በሚኖሩበት ክልል ግን መብታቸው ከውክልና ጀምሮ ሌሎች መብቶቻቸው እንዲከበሩና እንዲጠበቁ ማድረግ ነው። ያንን ማድረግም assimilate ለማድረግ አይደለም መስራት ያለብን። ይሄ በ through economic development የሚመጣ outcome ካለ ወደፊት ሊታይ ይችላል። ህገ መንግስት ያጎናጸፋቸውን መብት ግን ተግባራዊ ማድረግ ይቻላል። ይሄን ማድረግም በሚያደርገው ክልል ላይ stability እና trust build እያደረገ ነው የሚሄደው። እንደ ህዝቦቹም ደግሞ stable ሆኖ የሚቀጥሉበት ሁኔታ ይፈጠራል ነው። የጋራ ህዝብ ነው።
በሀገሪቱ አነስተኛ ቁጥር ያላቸው ህዝቦችን መብትና ተጠቃሚነታቸውን ለማረጋገጥ በክልልም ሆነ በፌዴራል ደረጃ ህገ መንግስታዊ ተቋማት ሊጠናከሩ እንደሚገባም ተጠቁሟል።
ይሄንን ለመፍታት ወደየት ነው focus ማድረግ ያለብን? ሁለት ነገሮችን ማየት ነው። አንዱ ህገ መንግስታዊ አስተሳሰብ የሚባለውን ነገር መፍጠር ነው። በህገ መንግስቱ ላይ እውቅና በቂ እውቀት አለ ብዬ ነው ያላስብም። የጎደሉ ነገሮች ካሉ ደግሞ የበለጠ መዘርዘርና መጨመርን ማጠናከር ይቻላል። ችግር የለውም። ይሄ ሁለተኛው ደግሞ በህገ መንግስቱ መሰረት ተቋማት ተጠያቂነት ባለው መንገድ ኃላፊነትን የሚወጡበትን ስርዓት ማበጀት ነው። ይሄን ለማድረግ federal territory በክልሎችና በፌዴራሎች መካከል ያለው አሁን የምናያቸው አይነት አንዳንድ ዝንባሌዎችን avoid ማድረግ የሚቻል የሚመስለኝ ተቋማት በህገ መንግስቱ የተሰጣቸውን ስልጣንና ኃላፊነት በየትኛውም ቦታ ላይ ለመስራት የተሰጣቸውን ኃላፊነት ለመወጣት በሚያስችላቸው ደረጃ መስራት።